ሰላም ጤና ይስጥልን። ሳምንታዊ የአራዳ ዜና ተከታታዮች እንደምን አላችሁ? ሳምንታዊ የአራዳ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ወሬዎቹን ወደ እናንተ እናደርሳለን። የክረምት የበጎ ፈቃድ ማስጀመሪያ መርሃ ግብር ተካሄደ። በገዢ ትርክት ግንባታ ዙሪያ ግንዛቤ ተፈጠረ። የአፍሪካ ሕፃናት ቀን የሕፃናትን ትምህርት ተሳትፎና ጥራት ለማሳደግ ጊዜው አሁን ነው በሚል ተከበረ። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ ግልጽነትና ተጠያቂነት ያለው ስርዓትን እንደሚያሰፍን ተጠቆመ። የ11 ወራት የስራ ዕድል ፈጠራ ትግበራ ግምገማ ተካሄደ። ዓለም አቀፍ የቅርስ ቀንን በማስመልከት የፎቶ አውደ ርዕይ ተካሄደ። በአራዳ ክፍለ ከተማ የብሔራዊ መታወቂያ የፋይዳ ምዝገባ እየተካሄደ መሆኑ ተገለጸ። የሚሉትን ዜናዎች በዝርዝር እናቀርባለን። ወደ ዝርዝሩ እናልፋለን። የክረምት የበጎ ፈቃድ ማስጀመሪያ መርሃ ግብር ተካሄደ። የአራዳ ክፍለ ከተማ ወጣቶችና ስፖርት ጽሕፈት ቤት የክረምት በጎ ፈቃድ ተግባራቱን በተለያዩ ስፖርታዊ ውድድሮች አስጀምሯል። የአራዳ ክፍለ ከተማ ምክትል ስራ አስፈጻሚና የስራና ክህሎት ጽሕፈት ቤት ኃላፊ አቶ ብርሃነ ገብረ ጻድቅ በመክፈቻ መርሃ ግብሩ ላይ ባደረጉት ንግግር የበጎ ፈቃድ ስራ እንደ ስያሜው በጎ የምናደርግበት፣ በጎ የምናስብበት፣ ለበጎ ስራዎች የምንተባበርበትና ለተቸገሩ ወገኖችና አቅመ ደካሞች የምንደርስበት ነው ብለዋል። ኃላፊው አያይዘውም በክፍለ ከተማ ደረጃ የክረምት የቤት እድሳት ማስጀመሪያ መደረጉን የገለጹ ሲሆን የበጎ ፈቃድ ስራ ከምንጊዜውም በላይ መንግስት ትኩረት የሰጠውና በርካታ ተግባራት የሚከወኑበት በመሆኑ በተቀመጠው መርሃ ግብር መሰረት ሁሉም ሰው የበጎ ፈቃድ ስራን እንዲደግፍ ጥሪ አቅርበዋል። የአራዳ ክፍለ ከተማ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ይልማ ተረፈ በበኩላቸው በበጋው መርሃ ግብር የስፖርት ቤተሰቡን በማነቃነቅ የተለያዩ ስፖርታዊ ውድድሮችና የበጎ ፈቃድ ስራዎች ሲከናወኑ መቆየታቸውን ገልጸው በ2016-17 የክረምት የበጎ ፈቃድ ስራም ተጠናክሮ ይቀጥላል ብለዋል። በተጨማሪም በተለያዩ ስፖርት ዘርፎች ወጣቶችን የማሳተፍና ስፖርታዊ ውድድሮችን ከማድረግ ባሻገር በችግኝ ተከላ፣ በአካባቢ ጥበቃና የጽዳት ስራ፣ አቅመ ደካሞችን በመርዳት፣ በትራፊክና በመሳሰሉት የበጎ ፈቃድ ተግባራት ወጣቶችና የስፖርት ቤተሰቡን በማሳተፍ ውጤታማ ስራዎች የሚሰሩ መሆኑን ተናግረዋል። በመክፈቻ መርሃ ግብሩ ላይ በተደረገ የወጣት አደረጃጀቶችና የአመራር እግር ኳስ ጨዋታ ወጣት አደረጃጀቶች 5-0 በሆነ ውጤት አሸናፊ ሆነዋል። የተለያዩ ስፖርታዊ ትርኢቶችም በመርሃ ግብሩ ላይ ቀርበዋል። በገዢ ትርክት ግንባታ ዙሪያ ግንዛቤ ተፈጠረ። የአራዳ ክፍለ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ለሃይማኖት አባቶችና ከተለያዩ ህብረተሰብ ክፍሎች ለተውጣጡ የክፍለ ከተማው ነዋሪዎች በገዢ ትርክት ግንባታ ዙሪያ ግንዛቤ አስጨብጧል። የአራዳ ክፍለ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ተወዳጅ ኃይለማርያም ሀገራችን ኢትዮጵያ የሕዝቦች አንድነትና መተባበር ያላት ሀገር በመሆኗ በቅኝ ግዛት ሳትያዝ የቆየች ሀገርና የዚህ ብቻ የማይባሉ ሀገራችንን ልንገነባባቸው የሚያስችሉ አስተሳሰቦች፣ ማንነቶች፣ ትርክቶች፣ ባህልን፣ ወግና ታሪክ ያላት ሀገር ሆና ሳለ በዜጎች መካከል መከፋፈልና መጠራጠርን ሊያስከትሉ የሚችሉ ትርክቶች እየጎሉ እንዲሄዱ በመደረጉ ለሀገራችን እድገት ማነቆ ሆነው ቆይተዋል ብለዋል። አቶ ተወዳጅ አክለውም ከተለያዩ የአመለካከት አጥር በመውጣት ዜጎች ሊስማሙባቸው የሚችሉ ሀገራዊ ግንባታን የሚያፋጥኑ ገዢ ትርክት መገንባት በማስፈለጉ ስልጠናው መዘጋጀቱን ገልጸዋል። ስልጠናውን የሰጡት የአዲስ አበባ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ምክትል ፖለቲካ ዘርፍ ኃላፊ አቶ ዘውዱ ከበደ ነጠላ ትርክት ሀገር እንደሚያፈርስና የጋራ ትርክት ሀገር እንደሚገነባ በመግለጽ የጋራ ትርክት በመገንባት ሀገራችንን በማበልጸግ ለመጪው ትውልድ የተሻለች ሀገር ማስረከብ ይኖርብናል ብለዋል። አቶ ዘውዱ ባቀረቡት የስልጠና ሰነድ የትርክት ምንነት፣ ሕዝብን አስተሳስሮ የጋራ ትርክት መፍጠር፣ የገዢ ትርክት ለመፍጠር የሚያስችል ስርዓትና አሰራር፣ የአብሮነት ስነ ምግባርና ትርክት፣ ሀገርን በማልማትና በመገንባት ረገድ የገዢ ትርክት ጠቀሜታ፣ የኢትዮጵያውያን የተሳሰረ ማንነት የሚሉና መሰል ርዕሰ ጉዳዮችን በማንሳት ለሰልጣኞች በዝርዝር አቅርበው አብራርተዋል። የማጠቃለያ ንግግር ያደረጉት የአራዳ ክፍለ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ወይዘሮ በላይነሽ ሞሲሳ የጋራ ትርክት ለመገንባት ከዋልታ ረገጥ አስተሳሰብ በመውጣት መተባበርና በጋራ መስራት ይጠበቅብናል ያሉ ሲሆን የሃይማኖት አባቶች የእድር አመራሮች፣ የሴቶችና ወጣት አደረጃጀቶች እንዲሁም በያላችሁበት ዘርፍ የጋራ ትርክት ለመገንባት የሚያስችሉ ስራዎችን እንድትሰሩ ሲሉ አደራ ብለዋል። የስልጠናው ተሳታፊዎች የጋራ ትርክት መገንባትና የሀገር አንድነትንና እድገትን የሚያጠናክር ትርክት ለመገንባት የበኩላቸውን አስተዋጽኦ እንደሚያበረክቱም ተናግረዋል። የአፍሪካ ህጻናት ቀን የህጻናትን ትምህርት ተሳትፎና ጥራት ለማሳደግ ጊዜው አሁን ነው በሚል መሪ ቃል ተከበረም። የአራዳ ክፍለ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት በአህጉር አቀፍ ደረጃ ለ34ተኛ በሀገር ደረጃ ለ33ኛ ጊዜ የህጻናትን ትምህርት ተሳትፎና ጥራት ለማሳደግ ጊዜው አሁን ነው በሚል መሪ ቃል የክፍለ ከተማውን ህጻናት ባሳተፈ መልኩ በተለያዩ ዝግጅቶች ማክበሩን አስታውቋል። በጽሕፈት ቤቱ የማህበራዊ ዘርፍ ስራዎች አስተባባሪ የሆኑት አቶ ኢሳያስ አበበ የህጻናትን ሀገር ተረካቢነት የምናረጋግጠው ለህጻናት የተደረጉ መብቶች እንዲከበሩ በማድረግና ህጻናቱን በመልካም ስነ ምግባር መቅረጽ ሲቻል ነው ብለዋል። ህጻናት መብታቸው ተጠብቆና ደህንነታቸው ተረጋግጦ በራሳቸው ጉዳይ ተሳታፊነታቸው እንዲያድግ ማድረግ የሁሉም ህብረተሰብ ኃላፊነት ሊሆን ይገባልም ተብሏል። ህጻናቱ በግጥም፣ በሙዚቃ፣ መነባንብ፣ ውዝዋዜ፣ ጭውውትና ድራማ ያላቸውን ተሰጥኦ በማቅረብ ቀናቸውን አድምቀው ውለዋል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ ግልጽነትና ተጠያቂነት ያለው ስርዓትን እንደሚያሰፍን ተጠቆመ። የአራዳ ክፍለ ከተማ ወረዳ 9 ቤቶች ልማት አስተዳደር የአከራይ ተከራይ ህጋዊ ውል ምዝገባ ማስጀመሪያ መርሃ ግብር ላይ የአዲስ አበባ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ፣ የአዲስ አበባ ከተማ ቤቶች ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት፣ የአራዳ ክፍለ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ተወዳጅ ኃይለማርያምና የአራዳ ክፍለ ከተማ ቤቶች አስተዳደር ኃላፊ አቶ ገምታን ኮሬ በተገኙበት በይፋ ተጀምሯል። የምዝገባ ሂደቱም በአራዳ ክፍለ ከተማ በስምንቱም ወረዳዎች እንደሚጀመር የተገለጸ ሲሆን መንግስት የመኖሪያ ቤት አቅርቦትን ለማሟላት እያደረገ ካለው ጥረት ጎን ለጎን የመኖሪያ ቤት የኪራይ ዋጋ የማህበረሰቡን ጥቅም ያገናዘበ እንዲሆን ተገቢውን ቁጥጥር ስራ እንደሚሰራና የመኖሪያ ቤት ኪራይ ቁጥጥርና አስተዳደር ግልጽነትና ተጠያቂነት ያለው እንዲሆንና የአከራይና የተከራይን ጥቅምና መሰረታዊ መብቶች ሚዛን በጠበቀ መልኩ የሚፈጽም መሆኑ ተገልጿል። ለአዋጁ ተፈጻሚነት ሁሉም ዜጋ ኃላፊነት ያለበት ሲሆን ከአዋጁ በተቃራኒ የሚተገብሩ አከራይም ሆነ ተከራይ ተጠያቂ የማድረግ ስራ የሚሰራ ይሆናል። ከዚህም ጋር ተያይዞ ህብረተሰቡ ከአዋጁ ውጪ የሚሰሩትን አካላት በአቅራቢያው ለሚገኝ ወረዳ አስተዳደር ጥቆማ በመስጠት ኃላፊነቱን ሊወጣ ይገባልም ተብሏል። የ11 ወራት የስራ ዕድል ፈጠራ ትግበራ ግምገማ ተካሄደ። የአራዳ ክፍለ ከተማ አስተዳደር ስራና ክህሎት ጽሕፈት ቤት በ11 ወራት ውስጥ የተከናወኑ በስራ ዕድል ፈጠራ ስራዎች እቅድ አፈጻጸም ሪፖርትና በቀጣይ 6 ወራት ውስጥ በሚሰሩ የስራ ዕድል ፈጠራ እቅድ ላይ ከክፍለ ከተማና ከወረዳ አመራሮችና የተቋሙ ቡድን መሪዎች ጋር ውይይት አካሂዷል። በ11 ወራት እቅድ አፈጻጸም ለ15330 ስራ አጥ ወገኖች በተለያዩ ዘርፎች የስራ ዕድል መፈጠሩን በሪፖርቱ የተገለጸ ሲሆን ጽሕፈት ቤቱ በቀጣይ ከግንቦት 1 2016 እስከ ጥቅምት 30 2017 ዓ.ም ድረስ ለማከናወን ባቀደው አጣዳፊ እቅድ ለ14188 ስራ አጥ ወገኖች የስራ ዕድል ለመፍጠር የሚሰራ መሆኑን አመላክቷል። የጽሕፈት ቤቱ ኃላፊና የክፍለ ከተማው ምክትል ስራ አስፈጻሚ አቶ ብርሃነ ገብረ ጻድቅ በ11 ወር እቅድ አፈጻጸማችን ለበርካታ ወገኖች የስራ ዕድል በመፍጠር ከችግር እንዲወጡ ማድረግ ቢቻልም እንደ ከተማ ከሌሎች ክፍለ ከተሞች ጋር ሲነጻጸር ያለንበት ደረጃ በቀጣይ ያለምንም ረፍት 7/24 መስራትና ሁሉንም ጸጋዎች መፈተሽ እንደሚጠበቅብን አመላካች ነው ብለዋል። ግንዛቤ ያልተፈጠረለት ወጣት የስራ ዕድል ቢፈጠርለትም ውጤታማ ሊሆን አይችልም ያሉት አቶ ብርሃነ ግንዛቤ ፈጠራና ጸጋ ልየታ ላይ ትኩረት ሰጥተን በመስራት ወጣቶችን ወደ ስራ ማስገባት ይኖርብናል ሲሉ ተናግረዋል። የጽህፈት ቤቱ ምክትል ኃላፊ አቶ ሶፎንያስ ቦጋለ በበኩላቸው በቀጣይ የስራ ዕድል የሚፈጠርላቸውን ስራ አጦች መረጃ ማጥራት ያስፈልጋል ያሉ ሲሆን የምናዘጋጃቸው ሪፖርቶች የሰራነውን ስራ የሚገልጹ መሆን አለባቸው ብለዋል። በየወረዳው የተሰጠውን እቅድ ወደ ተግባር ለመቀየር አመራሩና ባለሙያው በቅንጅት መስራት እንዳለባቸውና ስራዎችን በአግባቡ እየገመገሙ መስራት እንደሚገባ የተናገሩት አቶ ሶፎንያስ በዚህ እቅድ የተሻለ አፈጻጸም በማስመዝገብ በክፍለ ከተማ ደረጃ ግንባር ቀደም ሆነን ማጠናቀቅ ይኖርብናል ብለዋል። ዓለም አቀፍ የቅርስ ቀንን በማስመልከት የፎቶ አውደ ርዕይ ተካሄደም። የአራዳ ክፍለ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት የ2016 የዓለም ቅርስ ቀንን በማስመልከት የፎቶግራፍ አውደ ርዕይ እንዲሁም ዘጠነኛውን ዙር የንባብ አውደ ርዕይ ንባብ ለትውልድ ግንባታ በሚል መሪ ሀሳብ በብሔራዊ ቤተ መንግስት አንደኛ ደረጃ ትምህርት ቤት ማካሄዱን አስታወቀ። የ2016 የዓለም ቅርስ ቀን Discover and Experience Diversity በሚል መሪ ቃል እየተከበረ ሲሆን እንደ ክፍለ ከተማ በፎቶግራፍ አውደ ርዕይ፣ በፓናል ውይይትና በጉብኝት እየተከበረ እንደሚገኝም ተመላክቷል። በዘጠነኛው ዙር የንባብ ለትውልድ ግንባታ የንባብ አውደ ርዕይም የብሔራዊ ቤተ መንግስት ተማሪዎች የንባብ ባህላቸውን እንዲያዳብሩና በክፍለ ከተማው በአቅራቢያቸው በሚገኙ ቤተ መጻሕፍት በመሄድ ከትምህርት ሰዓት ውጪ ያላቸውን ጊዜ በንባብ እንዲያሳልፉ ግንዛቤ ተፈጥሯል። በአራዳ ክፍለ ከተማ የብሔራዊ መታወቂያ የፋይዳ ምዝገባ እየተካሄደ መሆኑ ተገለጸ። የብሔራዊ መታወቂያ የፋይዳ ምዝገባ አንድ ሰው አንድ ነው በሚል መሪ ሀሳብ የሚተገበርና ግለሰቦችን በስነ ሕዝብና በባዮሜትሪክ ማረጋገጫዎች ለመለየት የሚያስችል ነው ተብሏል። በአራዳ ክፍለ ከተማ አስተዳደር የዲጂታል መታወቂያ ፋይዳ ምዝገባ በይፋ የተጀመረ ሲሆን የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ መቅደስ ተስፋዬና የክፍለ ከተማው የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ተወዳጅ ኃይለማርያምን ጨምሮ የአስተዳደሩ አመራሮች ቅድሚያ በመውሰድ ምዝገባውን አስጀምረዋል። የክፍለ ከተማው ሰራተኞችም ምዝገባ እያካሄዱ ይገኛሉ። የኢትዮጵያ ዲጂታል መታወቂያ ስርዓት የባዮሜትሪክ መረጃን በመጠቀም ሁሉም አገልግሎት ሰጪዎች ማንነትን በማረጋገጥና በኤሌክትሮኒክስ መልኩ ደንበኞቻቸውን ማወቅ የሚያስችል ሀገር አቀፍ የዲጂታል መታወቂያ ስርዓት መሆኑ በምዝገባ ሂደቱ ተመላክቷል። ክብርት ወይዘሮ መቅደስ ተስፋዬ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ በምዝገባ ማስጀመሪያው ላይ እንደገለጹት ምዝገባው አንድ ሰው አንድ ነው በሚል መርህ የሚተገበርና ግለሰቦችን በስነ ሕዝብና በባዮሜትሪክ ማረጋገጫዎች ለመለየት የሚያስችል መሆኑን ገልጸዋል። የክፍለ ከተማው የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ተወዳጅ ኃይለማርያም በበኩላቸው የጠራ መረጃና የግለሰብ መገለጫ በብሔራዊ ደረጃ እንዲኖርና የሚሰጡ አገልግሎቶችን ወደ ዘመናዊ ቴክኖሎጂ ለማሳደግ የሚያግዝ ነው ብለዋል። አቶ ተወዳጅ አክለውም የዲጂታል መረጃ አያያዝን በማዘመን በተደራጀና በቴክኖሎጂ የተደገፈ የማንነት መገለጫ ሀገርን ከተለያዩ ችግሮች ይታደጋል ብለዋል። ውድ የአራዳ ዜና ተከታታዮች፣ እስካሁን ድረስ ስትከታተሉ የነበረው የአራዳ ሳምንታዊ ዜናዎችን ነበር። ለበለጠ መረጃ በፌስቡክ ገጻችን አራዳ ኮሚኒኬሽን፣ በትዊተር አራዳ Sub-City Communication፣ በዩቲዩብ አራዳ Sub-City Communication Office፣ በቴሌግራም አራዳ Sub-City Communication እንዲሁም በቲክቶክ @AradaSubCity00 ላይ ተጨማሪ መረጃዎችን ታገኛላችሁ። አብራችሁን ስለቆያችሁ በድጋሜ ከልብ እናመሰግናለን። ጤና ይስጥልን።